ብዙ ጊዜ ሰዎች በተለምዶ ሲገናኙ ምን አዲስ ነገር አለ ይባባላሉ። ምን አዲስ ነገር ይኖራል ብለህ ነው? ምን አዲስ ነገር አለ? ያው ነው፣ እንደ ድሮ ነው፣ እንደነበረው ነው የሚል አይነት ምላሽ ይሰጣሉ። እና ምላሻቸው ውስጥ አንዳንድ ጊዜ የሆነን አዲስ ነገር፣ ያ የሚጠብቁትን፣ ያ የሚፈልጉትን፣ ያ እንዲሆን እያሰቡ ያሉትን ነገር ከሆነ ነገር፣ ከሆነ መንገድ፣ በሆነ አጋጣሚ፣ በሆነ እድል የሚፈጠርና የሚሆን አይነት አመለካከት ያለው መልስ ይሆንና ያን አዲስ ነገር ጠባቂዎች ሆነው እንዲቀሩ አድርጓቸዋል። የህይወት እውነታው ደግሞ እሱ አይደለም። አዲሱን ነገር እንድንፈጥር እንጂ እንድንጠብቅ አልተጠራንም፣ አልተፈጠርንም። ምንድነው ያ የምትጠብቀው አዲስ ነገር? ብዙ ጊዜ በህይወታቸው አዲስ ነገር የለም የሚሉ ሰዎች ሁለት ነገር በህይወታቸው የለም። አንደኛ የሚሄዱበትን ነገር አያውቁም፣ ሁለተኛ ምን እንደሚፈልጉም አያውቁም። They are waiting for something new፣ የሆነ አዲስ ነገር በሚል ነው እንጂ clear የሆነ ነገር የላቸውም። ምንድነው በዛ ትዳር ላይ የምትፈልገው ነገር? ምንድነው የምትጠብቀው? ምንድነው ገቢህ ምን እንዲሆን ነው የምትፈልገው? የት እንዲደርስ ነው የምትፈልገው? በጤንነት ምንድነው የምትጠብቀው? በህልም መንገድ ምንድነው የምትፈልገው? ምንድነው የምትጠብቀው? So የምትፈልገውና የምትጠብቀው ነገር በደንብ በግልጽ ስታቅ እነሱን ለማድረግ በምትሄደው እያንዳንዱ እርምጃ ውስጥ፣ እያንዳንዱ ውሳኔ ውስጥ፣ እያንዳንዱ ጥቃቅን ምርጫ ውስጥ ያንን አዲስ ነገር እየፈጠርክ፣ እያደረግክ፣ እየሆንክ ትመጣለህ። So ያ ነው የአዲስን ነገር መፍጠሪያ መንገድ በህይወታችን በትክክለኛው መንገድ ከሄድን። ካልሆነ ጠባቂዎች፣ የሆነን እድል፣ የሆነን መንገድ፣ የሆነን favor ከሆነ ከማናውቀው ነገር ውስጥ የምንጠብቅ ከሆነ ሁልጊዜ የአዲስ ነገር ጠባቂዎች እንጂ ፈጣሪዎች አንሆንም። Thank you። ጌዲዮን እባላለሁ። በህይወት ሰዎች እንዲያሸንፉ መርዳት ጥሪዬ ነው። አመሰግናለሁ።